ከቆሻሻ ፕላስቲክ በየቀኑ 1000 ብር ማግኘት ይቻላል። ባለዎት የካፒታል መጠን ሊሰራ የሚችል ነው። በየቦታው የሚጣለውን ፕላስቲክ ያስቡ። ስራውን በ200,000 ብር መጀመር ይችላሉ። ብር የለኝም ካሉስ? ብር ከሌሉት ደግሞ ያለምንም ገንዘብ መስራት ይችላሉ። ያለምንም መነሻ ካፒታል ጥሩ ገቢ የሚያስገኝ ስራ ነው። በዜሮ ካፒታልም በ200,000 ብርም ሊሰሩት የሚችሉት ስራ እንዳሉ ያውቃሉ? ጥቅም ላይ የዋለ ፕላስቲክ መፍጨት ትልቅ ስራ ነው። በ200,000 ብር ሊጀምሩት ይችላሉ። ፕላስቲክ በየቦታው ይጣላል። ይህ ፕላስቲክ ገንዘብ ነው። ይህ ፕላስቲክ ጥሩ ገቢ ያስገኛል። ፕላስቲኩን መፍጨት ከቻሉ ጥሩ ገቢ ያገኙበታል። በወር እስከ 30 ሺህ ብር ያገኛሉ። ጥሩ ስራ፣ ጥሩ ገቢ። ይህን ስራ ከጀመሩ ወዲያው ገንዘብ ማግኘት ይጀምራሉ። ሽልማትም የማግኘት እድል አለዎት። በትክክልም ይሸለማሉ። ባለዎት ካፒታል መሰረት መስራት የሚችሉት ስራ ነው። ትኩረታችን የወዳደቁ ፕላስቲኮች መፍጫ ላይ ነው። ማሽኑ ከ200 ሺህ ብር ጀምሮ ይገኛል። ማሽኑ የሚያገኙበትን አድራሻ በሀሳብ መስጫ ላይ ያገኛሉ። በዚህ ሰዓት በየቦታው ተጥሎ የሚያዩዋቸውን ነገሮች ቀዳሚውን ስፍራ የሚይዘው ፕላስቲክ ነው። ፕላስቲክ፣ ፕላስቲክ፣ ፕላስቲክ። ይህ የጣለ ፕላስቲክ ገቢ ያስገኛል። ፕላስቲክ በተለያየ ቅርጽና ይዘት በየቦታው ተጥሎ ይመለከታሉ። ታዲያ ይህንን ሰብስቦ ለምን ገበያ ያገኙ? ደግሞ የወዳደቀ ፕላስቲክ ነው የሚጠቀሙት። በነፃ ጭምር ማግኘት ይችላሉ። ዋናው ነገር ማሽኑ ነው። ማሽኑ ከ200 ሺህ ብር ጀምሮ ያገኙታል። ስራው ፕላስቲኮችን መፍጨት ነው። የተፈጨ ፕላስቲክ በድጋሚ ጥቅም ላይ ለማዋል ቀላል ነው። የፕላስቲክ ፋብሪካዎች ፕላስቲኮችን በድጋሚ ጥቅም ላይ ያውላሉ። ብዙዎች ፕላስቲኮችን ሰብስበው በጥቂት ገንዘብ ይሸጣሉ። እርስዎ ፈጭተው ቢሸጡ የተሻለ ገቢ ያገኛሉ። ወፍጮውን አስመጪዎች ያስመጡታል። አድራሻውን ከፈለጉ ዝቅ ብለው አስተያየት መስጫው ላይ ይመልከቱ። ስራውን በዜሮ ካፒታል መጀመር ከፈለጉ ይችላሉ። ፕላስቲኮችን እየሰበሰቡ መሸጥ ነው። ፕላስቲክ የትም ያገኛሉ። 200 ሺህ ብር አለኝ ካሉ ደግሞ እሴት ይጨምሩበት። ፈጭተው ይሸጡታል። ፕላስቲክ ይሰበስባሉ። ከዚያ አጥበው መፍጨት ነው። ማሽኑ ከመደበኛ የእህል ወፍጮ አነስ ያለ ነው። ፕላስቲኩ ሲፈጭ ከፍተኛ ዋጋ ያወጣል። በቀላሉም ከቦታ ወደ ቦታ ይንቀሳቀሳል። ጥሩ ገንዘብ አለኝ ካሉም የፕላስቲክ እቃዎችን መስራት ይችላሉ። የፕላስቲክ እቃ የሚሰራው ማሽን በጣም ውድ ነው። ካልሆነም ቀስ በቀስ ይጀምሩ። መጀመሪያ ጥቅም ላይ የዋሉ ፕላስቲኮችን በመሸጥ ይጀምሩ። ቀስ በቀስ ደግሞ መፍጫው መግዛት ነው። በመጨረሻም የፕላስቲክ እቃ ማሽን ገዝተው ወደ ፋብሪካ ያሳድጉ። አነስተኛ እቃዎችን መስራት የሚያስችሉ ማሽኖች ገበያ ላይ አሉ። ማሽኑን በብድር የሚሸጡ አሉ። አድራሻቸውን በሀሳብ መስጫ ላይ ያገኛታል። በየቦታው የሚወድቁትን ፕላስቲኮች አሰባስበው በአነስተኛ ዋጋ ይግዙ። ማሽኑ በመፍጨት አነስተኛ ቁሳቁሶችን መስራት የሚያስችል ነው። በኤሌክትሪክ የሚሰራው ማሽን ትልቅ ክህሎት የሚጠይቅ አይደለም። በመሆኑም ዛሬውኑ ማሽኑን ገዝተው ለራስዎም ገቢ ያገኙ። በዛውም አካባቢውን ፕላስቲክ ከሚያደርስበት ጉዳት ይጠብቁ። ይህንን ስራ ቢሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች አካባቢ በመጠበቆ ሊያግዝዎት ይችላሉ። ሽልማትም ሊያገኙበት ይችላሉ። ስለ ፕላስቲክ ቢዝነስ የቀረበውን መረጃ ወደዱት? ሌሎች ብዙ የስራ ሀሳቦች አሉን። ሌሎች የቢዝነስ ሀሳቦችን ለማየት ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷንም ይጫኑ። ቸር እንሰንብት።